ዛሬስ ተረዳሁ፣ ቆምኩኝ እንደገና፣ ቀና አልኩኝ ካንገቴ፣ ታለፈ ያ ዘመን፣ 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 ታለፈ ያ ዘመን። ምንም ሳልናገር፣ ቃል ሳይወጣ ካፌ፣ ሁሉን መለሰልኝ፣ ሆነልኝ ድጋፌ። ያ ሁሉ ጥያቄ ኧረ ወዴት ገባ? ማንስ አበሰልኝ የዓይኖቼን እምባ? እንደ እናትም ሆነ ከእናትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። እንደ አባትም ሆነ ከአባትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ። መግለጽ አቅቶኝ ፍቅርህን በቋንቋ ብዘምር ብዘምር ብሎኛል አልወጣ። እስኪ ልሞክር ለመግለጽ ስላንተ ደግሜ ደግሜ፣ አንተ እኮ ፍቅር ነህ፣ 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 አንተ እኮ ፍቅር ነህ።
ኢትዮጵያ ለአፍሪካ ተስፋ እንደሆነች አመንኩ። እግዚአብሔር የተመሰገነ ይሁን። ኢትዮጵያ ከተነሳች አፍሪካ ይለወጣል። የኢትዮጵያ ትውልድ እግዚአብሔር ወንጌል እኮ መጀመሪያ ማግኘት ቀላል ነገር አይደለም። መጽሐፍ ቅዱስ ላይ ዓለም ምንም ወንጌል ሳይሰማ የመጀመሪያው ጌታን የተቀበለው ማን ነው? ከኢየሩሳሌም ውጪ ጃንደረባ ነው። ኢትዮጵያዊ ጃንደረባ ነው። ይሄ ትልቅ ብልጫ ነው። By the way፣ ዝም ብሎ እግዚአብሔር ጋር ድንገተኛ ውሳኔ የለም። ታውቃላችሁ አይደል? እግዚአብሔር ጋር ድንገተኛ አጋጣሚ የሚባል ነገር የለም። ለምንድን ነው እግዚአብሔር ቀድሞ ለኢትዮጵያ ከዓለም ሁሉ፣ እሺ፣ እግዚአብሔር መጀመሪያ እስራኤልን መረጠ አይደለ? ግን ከዓለም ሁሉ ቀድሞ ኢትዮጵያዊ ጌታ እንዲቀበል ለምን አደረገ? የሆነ ምክንያት አለ። ምክንያቱም መጽሐፍ ቅዱስ ላይ ይህንን ምን ይላል መሰላችሁ? የአይሁዳዊ ወይ የእስራኤል ብልጫው ምንድን ነው ይላል። ሮሜ ላይ ሲናገር የእስራኤል ብልጫው ምንድን ነው ይላል። ቀድመው ወንጌል ማግኘታቸው እንደሆነ ይናገራል። ቀድመው ሕግን የተቀበሉ እንደሆነ ብልጫ ብሎ የሚያወራው ይህን ብቻ ነው። እንግዲህ አይሁዳዊ ብልጫው ምንድን ነው ይልና አስቀድመው ምንን ተቀበሉ? ወንጌልን። አስቀድመው ሕግን ተቀበሉ። ይሄ ነው ብልጫ የተባለው በመጽሐፍ ቅዱስ ከሌላ። ልክ እንደዚሁ ኢትዮጵያ ከሌሎች ቀድማ ወንጌል መቀበሏ ትልቅ favor ነው፣ ትልቅ ጥሪ ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር ምን ይላል? ኢትዮጵያ እጆቿን ምን ታደርጋለች? ወደ እግዚአብሔር ምን ታደርጋለች ይላል? ትዘረጋለች ይላል። አይደለ? ይሄ ዝም ብሎ የተጻፈ አይደለም ወገኖች፣ ዝም ብሎ የተቀመጠ ነገር አይደለም። ኢትዮጵያ ለምን አለ? ለምን ኢትዮጵያን ከዓለም ሁሉ ለምን አውሮፓ አላለም? ለምን ኤዥያ አላለም? ዘሎ መጥቶ በብሉይ ኪዳን እንኳን ኢትዮጵያ ምን ታደርጋለች አለ? እጆቿን ትዘረጋለች ወደ እግዚአብሔር አለ። ስለዚህ ኢትዮጵያ ከተነሳች አፍሪካ ይለወጣል። ክብር ለኢየሱስ ይሁን። ስለዚህ እየጠበቁ ያሉት እኛን ነው። እግዚአብሔርም እየላከኝ ያለው ለዚህ ነው። ኢየሱስ ጌታ ነው። ስለዚህ እዛ ትልቅ በር ተከፍቷል። ብዙ ስራ እየጀመርን ነው ያለው። ጌታ ስሙ ይባረክ። እንግዲህ እዚህ እያስተማርኩ ያለሁት ከባለፈው ጊዜ ጀምሮ በእግዚአብሔር ራእይ ነው። እንግዲህ ኢትዮጵያ እንድትነሳ ይህ ካልገባን፣ የእግዚአብሔር ራእይ ካልገባን፣ የምንሄድበት አቅጣጫ ካልገባን አብሮ መሄድ አብሮ መስራት አይቻልም። ከእግዚአብሔር ጋር አብሮ ሰራተኛ መሆን አይቻልም። ብዙዎች በዚህ ዘመን ያልተነሳንበት፣ ኢትዮጵያ ያልተነሳችበት ምክንያት የእግዚአብሔርን ራእይ ካለማወቅ ነው። የእግዚአብሔር ራእይ ሌላ፣ የሰው ራእይ ሌላ ስለሆነ ነው። ስለዚህ ይህንን ጉዳይ አጥብቀን ለተከታታይ ጊዜ እየተነጋገርንበት ነው። አሁን ከሰዓት አንጻር revise ማድረግ ሁሉን አልችልም፣ ግን የእግዚአብሔር ራእይ ዓለምን ሁሉ በክርስቶስ ምን ማድረግ ነው? መጠቅለል ነው። ያ ማለት የክርስቶስ የልጁ መንግስትን መመስረት ነው። አሁን ግን ብዙ ነገር ተቃራኒ ነው። ሰው የራሱ መንግስት ይፈልጋል። ዲያብሎስ የራሱ መንግስት ይፈልጋል። ግለሰቦች የራሳቸውን ስልጣን፣ የራሳቸውን control ግዛት ይፈልጋሉ። ይህ ተቃራኒ እንዴት እንደሆነ ከዚህ በፊት በተከታታይ ትምህርቶች አይተናል። ከራእይ ቀጥሎ ተልኮ የሚል ነበረ። መጨረሻ ላይ የተነጋገርነው በተልኮ ዙሪያ ነው እና የመጀመሪያው ተልኮ መሄድ ነው ብለናል። ማቴዎስ 28 ላይ እንደውም ሸምድዳችሁ አንብቡት ብለናል አይደል? ምን ያህሎቻችሁ እንደሸመደዳችሁ የሚጎበኙ አገልጋዮች ይጠይቋችኋል ብያለሁ። ይህንን check እናደርጋለን። ማቴዎስ 28 ከቁጥር 19 ጀምሮ ምንድን ነው ያለው ጌታ ኢየሱስ? ሂዱ አይደለ? ወደ አሕዛብ ሂዱ፣ ምን አድርጉ? በአብ በወልድ በመንፈስ ቅዱስ ስም ምን አድርጓቸው? እያጠመቃችኋቸው ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርቴ አድርጓቸው። እኔ እነሆ እስከ ዓለም ፍጻሜ ከእናንተ ጋር። ይሄ ነው ተልኳችን። ስለዚህ የመጀመሪያው ሐሳብ መሄድ ነው፣ ሂዱ ነው ያለው። በማርቆስ ወንጌል ምዕራፍ 16 ላይ ምንድን ነው ያለው? ከቁጥር 15 ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ስለዚህ መንፈሳዊ ነገር በአፍሪካ ውስጥ አሁን ሲታይ አብዛኛው በኢትዮጵያ ውስጥም ስናይ ወደ ምግብ ወርዷል። ስለ ኑሮ ሆኗል። ትንቢት የሚመጣው ትንቢት ሁሉ እንዴት ኑሮ እንደሚሻሻል ፈጽሞ ከእግዚአብሔር ራእይ ወጣ ያለ ነው። እግዚአብሔር ከሚያስበው ወጣ። ቸርቾች ትኩረት ያደረጉት በተአምር መኖር ላይ ነው። መጽሐፍ ቅዱስ ግን ተአምር ላይ መኖር የኛ ድርሻ አይደለም። ተአምር መኖሪያችን አይደለም። አቋራጭ መኖሪያችን አይደለም። የግድ እግዚአብሔር በዘረጋው መስመር ሄደን ራእዩ ላይ መድረስ ያስፈልጋል። ክብር ለኢየሱስ ይሁን። ከዚህ ወጥተን ግን ከእንዲህ አይነት ኑሮ ወጥተን በዓላማ ለመኖር፣ በዓላማ ለመዝለቅ፣ ራእዩ ላይ ለመድረስ ካስፈለገ ይህን ማወቅ ግድ ይለናል። ስለዚህ አንዱ ተልእኮ መሄድ ነው ብለናል። በመሄድ ዙሪያ ባለፈው ተነጋግረናል። ሰዓቴን ለመጠቀም ግን ዛሬ ሁለተኛውን ሐሳብ መሄድና ወንጌልን ተነጋግረናል። ሶስተኛውን ሐሳብ አነሳለሁ። ሶስተኛ ሐሳብ መዋጋት የሚል። በዚህ ምድር ላይ ተልኳችን፣ ሶስተኛው ተልኳችን መዋጋት ነው። ሄደን ወንጌል መስበክ ማለት አንዱ የመዋጋት ሐሳብ ነው። ስለዚህ መንግስትን የሚመሰርት ሁሉ ሌላ መንግስት አጥፍቶ የሚመሰርት ከሆነ በዛ መሃል ምን ግድ ይላል? ውጊያ ግድ ይላል። ራእዩ የመንግስት መመስረት ጉዳይ ከሆነ፣ መንግስት መመስረት ከሆነ፣ ሌላ መንግስት አጥፍቶ የሚመሰርት ከሆነ፣ ተቀናቃኝ እምቢ የሚል፣ አልለቅም የሚል፣ ገዛለሁ የሚል ከሆነ እግዚአብሔር እና ሰይጣን በምርጫ አይደለም የሚወዳደሩት። እንደዚህ ሀገር በውጊያ ብቻ ነው። ይህ ሊሆን የሚችለው በምን ብቻ ነው? በውጊያ ብቻ ነው። ስለዚህ የእግዚአብሔር ራእይን ለማስፈጸም የግድ ምን አለ ማለት ነው? ውጊያ አለ። ችግሩ ግን እዚህ ምድር ላይ ያለ ሰው፣ የተጠራ ሰው በውጊያ oriented አይደለም፣ ወይንም የውጊያ ሐሳብ ከነጭራሹ የለውም። ብዙ ሰው የሚፈልገው መደላደል እንጂ መዋጋት አይመርጥም። ያለነው ግን እዚህ የተላክነው ግን የምንኖረው ምን አድርጉ ተብለን ነው ያለነው? እዚህ ለመዋጋት ብቻ ነው። እዚህ ምድር ላይ ያለነው የተላክነው ምን ለማድረግ ብቻ ነው? ለመዋጋት። መኖሪያችንና ማረፊያችን እዚህ አይደለም። አሁን ግን እየተሰበክን ያለነው መኖሪያችንም መደላደሊያችንም ሁሉ ነገር እዚሁ ተደርጎ ነው። ይሄ ምድር ግን መኖሪያችን አይደለም። እዚህ ምድር ያለነው ለመዋጋት ነው። ሁልጊዜ ጦረኛ ከጦር በኋላ ነው ሊያርፍ የሚችለው፣ አይደለም እንዴ? ጦረኛ ሊደላደል የሚችለው ከምን በኋላ ነው? ከጦር በኋላ ነው። አሁን ግን በዚህ ምድር ላይ ብዙ ክርስቲያን የሚያስበው መዋጋትን አይደለም፣ ስለ መዋጋትም አይደለም። ግን እውነቱ ግን መዋጋት ብቻ ነው። እዚህ ምድር ያለነው ለምን ብቻ ነው? ለመዋጋት ብቻ ነው። ክብር ለኢየሱስ ይሁን። ነገር ግን ብዙ ሰው ጦር ሜዳ ሆኖ ያለቅሳል። ጦር ሜዳ ሆኖ ፎቅ ይገነባል። ጦር ሜዳ ሆኖ ይታገላል ለራሱ ኑሮ። አንድ ወታደር፣ የተላከ ወታደር፣ ጦር ሜዳ የተላከ ወታደር ሊያስብ የሚችለው ምን ብቻ ነው? ሐሳቡ ሁሉ ምን ብቻ ነው የሚሆነው? ጠላቱን እንዴት አድርጎ እንደሚያሸንፍ ነው። ክብር ለኢየሱስ ይሁን። ነገር ግን በዚህ ምድር ላይ አሁን የምታዩት እሱን አይደለም። ሰው የሚያስበው እንዴት አድርጎ እንደሚደላደል ነው። እዚህ ምድር ላይ እንዴት አድርጎ ጥሩ መኪና፣ ጥሩ ቤት፣ ጥሩ ስራ፣ ጥሩ ቤተሰብ፣ ጥሩ ልጆች ወልዶ መሞትን ነው። ከዚህ የዘለለ ዓላማ ያላቸው ጥቂቶች ናቸው የገባቸው። ብዙ ሰው የሚያስበው ቀኑን ሙሉ የሚታገለው ስራውን ነው። ለምን? ስራው ምግብ ያመጣለታል። ከዛን ውጪ መኖር ዓላማ አያስብም። Church እንኳን የሚመጣው ሰው በስራ ውስጥ ያለውን ችግር ለመፍታት የሚጸልየው ራሱ በቤቱ ላይ ያለውን ችግር ለመፍታት፣ ትንቢት የሚሰማው ዓላማው ላይ አይደለም። ያለው ሁሉ አገልግሎት ተስቦ ተስቦ በጦር ሜዳ ያለ ፎቅ መገንባት ሆኗል። ወገኖቼ፣ ይህ ዓላማ አይደለም። የምንኖርበት ዓላማ አይደለም። ዓላማችን፣ ራእያችን የእግዚአብሔር ነው። ክብር ለኢየሱስ ይሁን። እርሱም የልጁን መንግስት መመስረት ብቻ ነው። ሃሌሉያ። ከዛ በኋላ ታርፋላችሁ። ኢየሱስ ጌታ ነው። የዘላለም እረፍት ይጠብቃችኋል። ጌታ ይመስገን። ጦርነት ያቆማል። አሁን ግን ያለነው ለጦርነት ነው። አሁን የተላክነው ለውጊያ ነው ወገኖቼ፣ ለውጊያ ነው ሁለት ነገሮች ማንሳት ፈልጋለሁ። እንግዲህ የእግዚአብሔር ራእይን ለማስፈጸም ለውጊያ የተላክን ከሆንን ሁለት ነገሮች ማወቅ ያስፈልጋል። ሁለት ነገሮች ማወቅ ያስፈልጋል። እየሰማችሁኝ ነው? እየሰማችሁ ነው ወይስ በሩ ተከፍቷል ልበል? ስለ እንጀራ ስለ ዳቦ ብቻ እንዳወራ ከሆነ ጌታ የተመሰገነ ይሁን። ሁለት ነገሮች ማወቅ ይኖርብናል። አንደኛው